ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናን አሸወይና እንደላችሁ ሞኝላችሁ አለ። ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። በተለይ ተከራዮች share አድርጉ ባካችሁ። ይሄ ለብዙ ሰዎች ይጠቅማል። ምክንያቱም ብዙ ሰዎች እየተንገላቱ አሉ፣ ምን ማድረግ እንዳለባቸው የማያውቁ፣ ልቀቁ ተብሎ በየቦታው የሚጎርማቸው፣ እሺ ያለኝ ደሞዝ ካለች 1000 ልጨምር፣ 2000 ብር ልጨምር፣ ባካችሁ ተውኝ ስል ህጉን ስለማያውቁት አንዳንድ ምስኪን እናቶች እየተጨነቀ ያለ፣ ልጆች ይዤ ጎዳና ልወድቅ ያለ ብዙ የተጨነቀ አሉ። አከራይ ተከራይ ህጉ እንግዲህ እኛ እየታገልን ነው ከወራት በፊት፣ አሁንም ዛሬ ትግላችን ፍሬ አፈራ ይመስላል። የአዲስ አበባ ከተማ መስተዳደር ልቀቁም እንዳትላቸው ጨምርም እንዳትላቸው ባለው እንዲቀጥል፣ ያለበለዛ ግን እንደዚህ ችግር የደረሰባቸው ሰዎች በየክፍለ ከተማ እየሄዳቸው ይህን ጉዳይ ለሚያስፈጽሙ፣ የአከራይ ተከራይ ጉዳይ የሚያስፈጽሙ አካላት አሉ፣ ምዝገባ የሚያደርጉ፣ ሄዳችሁ ለእነሱ አሳውቁ። በቃ ይሄ ነው እኛ የምንፈልገው፣ ይሄ ነው። ምን ነው ይህን ያህል እንደው መሬት ይጎልበጥ የምትለው? እኛ ውረስ እኮ አይደለም የመጣው። ኑሮ ውድነቱ ከአቅም በላይ ስለሆነ ለጊዜው አትጨምሩ ነው እኮ፣ ለጊዜው ነው። አይዛችሁ ትጨምራላችሁ። አይዛችሁ የት ሄድባችኋል? ቤታችሁ ወደ ሰማይ አይተን። እኛ እኮ ለምሳሌ እንዳልኩት፣ ከዚህ በፊት እንዳልኩት ለዘመናት ያልጨመረው 4 5 ዓመት ቤት ኪራይ ሳይጨምረው እነሱ ተቸግረው የሚኖሩ ሰዎች እኮ እንዳለ እኮ እናውቃለን። ብዙ ተከራዮችም ያመሰግናሉ። የሚገርማቸው በየ comment ኡ እየገቡ ኧረ የኔስ አከራይ እግዚአብሔር ይስጣቸው፣ እግዚአብሔር ይስጥ እያሉ እኮ የሚያመሰግኑ አሉ። እኔ ደግሞ በእውነቴ ነው የምላቸው አንዳንድ ተከራዮች የገበያውን ዋጋ ታውቁታላችሁ። በጣም የወረደ አንዳንድ ቦታ ላይ 16 17 ሺህ የሚከራየን በ7 በ8 የሚያከራይ አሉ። አቅማቸው ከፈቀደ 1000ም 2000 በመተዛዘን በመረዳዳት ጨምሮ፣ አንዳንድ ተከራዮች ደግሞ እላፊ እየጠጣችሁ እየሰከራችሁ ቤት የምትረብሹ ከሆነ እናንተም ከድርጊታችሁ ተቆጠቡ። አከራዮችም እንደዚህ አይነት ችግር ደግሞ የሚደርስባችሁ ከሆነ በካሜራ ማስቆረጥ ነው። በካሜራ፣ በስውር ካሜራ ማስቆረጥ፣ እንትን ቆርጸው ያን በ document በመረጃ ይዘው አይ ሁከት እየተደረገብኝ ነው፣ ሁከት ይወገዱልኝ ማለት አለባቸው። ቤቱ ደግሞ ከገበያ ዋጋ እጅግ በጣም አነስተኛ ከሆነ ደግሞ ከተከራይ ጋር በመነጋገር አስተያየቱ እንዲያደርጉ ማድረግ ትችላላችሁ። ከዚህ በተረፈው ግን በእኛ ንብረት መንግስት ምን አገባ፣ ሰርቶ የሰጣችሁ መሰላችሁ እንደ እያላችሁ ተከራይን እንደ ባሪያ ለመጎላመጥ ለማንኮራተት፣ ሽንት ቤት የምትቆልፈው፣ ውሃ የምትቆልፈው፣ መብራት የምታጠፈው፣ የምታሰቃየው እባካችሁ በሕግ አምላክ፣ በሕግ አምላክ። እና በእውነቱ እያንዳንዳቸው እንደዚህ አይነት ችግር የደረሰባቸው ክፍለ ከተማ በቃ የሚገርማችሁ ብዙ አከራይ እኮ፣ ብዙ ተከራይ ለአከራይ ከማዘኑ የተነሳ አይ ውሉ ይቅር ሲል እሺ በቃ ውሉ ይቅር፣ ተከራክሮም የማይዘለቁ ነገር ነው። ሁለተኛ እቺ ግብር አልኮ ላለመክፈል ሲል ውሉ ይቅር ሲል ብዙ ጊዜ ያለ ውል ይገባል ብዙ ተከራይ። ተመልከቱ። በ cash ደግሞ በባንክ ትቶ በእጅ ይሰጣል። ይሄ ሁሉ የአከራይን ምቾት ለመጠበቅ ሲባል ነው። ነገር ግን አሁን መጥለፊያ አድርገው ውል የለንም፣ 15 ሺህ የሚቀበልበትን ቤት 10 ሺህ ነው ብሎ ሊክዳቸው ይችላል። ነገር ግን በባንክ የከፈላቸው ካላቸው በባንክ መረጃን ይዛቸው ክፍለ ከተማ ሂዱ። ከዚህ በፊት እንደዚህ ነበር ስከፍል የነበረው፣ አሁን ደግሞ በአንድ ጊዜ ይህን ያህል ጨምር ብሎኛል፣ እኔ ደግሞ አልችልም፣ የተከራይ አከራይ አዋጁ የሚለው እንደዚህ ነው ብላችሁ ክፍለ ከተማ ሄዳችሁ አመልክቱ። አይ ካለ ደግሞ እስከ ፍርድ ቤት ድረስ ክፍለ ከተማ ላይ እንኳን ችግር ካለ እንዳትለቀቅ፣ መልቀቅ የግድ ነው። መልቀቅ ካለባችሁ እስከ መጨረሻ ታግላችሁ ልቀቅ። መንግስት ምን አገባ በገንዛ ቤታችን፣ አገሩ የጋራ ነው። የኔ ጌታ፣ አንተ ቀድመህ ቦታ ስለያዝክ፣ ቤት ስለያዝክ እኛ ግማሹ ባሪያ ግማሹ እንደዛ የለም። አስፈላጊ ሆኖ ሲገኝ ለወደፊት አስፈላጊ ግድ ነው ከተገኘ እንደ ደርግ ጊዜ ሁለት ያለ አንድ እንዲሰጡ ልትገደድ ትችላለህ። ምን ታመጣል? ምን ታመጣል? ግማሽ መኖሪያ አጥቶ ቤት ኪራይ ሰማይ ወጥቶ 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 ግማሽ ግራ እየገባው አገሩን ለመኖር ከብዶት በበረሃ አሳ እየበላ በበረሃ ሬሳ እየወደቀ ግማሽ እየተንደላቀቀ ሊኖር ነው እንዴ? እንደዚህ አይነት አኳኋን አለ እንዴ? እንደዚህ አይነት አገር አለ እንዴ? ሁላችንም በ fair ባለ ንብረቱም በንብረቱ እንዲጠቀም፣ ሌላውም ህዝብ ደግሞ በአግባቡ በተወለደበት ባደገበት በተማረበት በኖረበት አገር በአግባቡ እንዲኖር ነው እኛ እየታገልን ያለ ነው። አሁን ኢትዮጵያ ውስጥ ገበያው ትክክል ነው ነው የምትለው እየተሸጠበት ያለው? እኔ በንብረቴ ቤት ሽያጭ ስንት ነው ዛሬ? ስንት ነው? እውነት ገዝቶ መኖር ይቻላል? አንድ ዶክተር፣ አንድ ኢንጂነር አገሩን ለ20 ዓመት ለ25 ዓመት ያገለገለ ዶክተር ዛሬ በ25 ሚሊዮን መሬት ገዝቶ፣ በ30 ሚሊዮን መሬት ገዝቶ መኖር ይችላል? ትክክል ነው የመሬት ገበያ? ትክክል ነው የሶፋ፣ የወንበር፣ የእንጨት፣ የሚስማር፣ የብረት፣ የሲሚንቶ ዋጋ ትክክል ነው? ንገረኝ እስቲ።
ትክክል ነው ወይ? ዘራፊ ነው መኖር የሚችለው ወይስ እውነት አሁን 40 ዓመት የሰራ ኢንጂነር ዛሬ ቤት አለው እንዴ? በሐላሉ መንገድ ከሄድን ተከራይተስ በአግባቡ መኖር ይችላል እንዴ? በሀቅ 20 ዓመት ማናጀር ሆነ የሰራ፣ 25 30 ዓመት ባንክ ላይ ማናጀር ሆነ የሰራ ሰው ዛሬ ቤት ገዝቶ በገንዘብ ብር መኖር ይችላል? አይችልም። ለምን? ሁሉም ሰው ንብረቴ ነው፣ ምን አገባ፣ ሚሊዮን 100 ሚሊዮን ብሸጠው ምን አገባ የሚባል የለም። ህግ አለ፣ ስርዓት አለ። መንግስት ምን አገባ በእኔ ንብረት ያገባል እንጂ። ለምን መንግስት አገረ መንግስት መመስረት ለምን አስፈለገ? ግማሽ ለዚች አገር እየሞተላት ደሙን እየሰጠ አጥንትን እየኮሰኮሰ፣ ግማሽ ከተማ ለከተማ እየተወደለደለ እየተልኮሰከሰ እንዴ እናውቃለን እኮ። አንዳንዳቸው እኮ ሁለት ሶስት ቤት እንዴት እንደያዘ፣ አራት አምስት ቤት እንዴት እንደያዘ እንታወቃለን እኮ። ማናውቅ አገር አታርገት እንጂ። ስለዚህ እዘኑ ራሩ ነው የተባላችን አሁን ያለው ከአቅም በላይ ነው። እንኳን ከዚህ በኋላ ልትጨምር አይደለም፣ አሁን ያለው ነው የምልህ ያላችን። ስለዚህ ክፍለ ከተማ ሂዱ፣ መረጃችን ማስረጃችን ይዛችሁ፣ ካልሆነ ምስክር ካላችሁ ምስክር ይዛችሁ ተማገታችሁ በየክፍለ ከተማ፣ አይ ከተባለ በየፍርድ ቤት ተማገቱ። በቃ ለመብታችሁ ተማገቱ። ልክ እኛ እንደተማገት ነው። ገንዘቤን እምቦጭ አድርጌ ተከራክሬ ምን ብዬ ካልሆነም ካልተሳካም አልተሳካም ከፍዬ ወጡ። እራረው ይዞ ነው እንዴ ልትበለ ነው እንዴ? የሰው ልጅ ልትበለ ነው እንዴ? የሰው ልጅ ስጋና አጥንት እኮ አይበላም። ወገን እኮ ነው። የኔ ወንድም ሌላ ቦታ ተከራይቶ ይኖራል። የእኛ ቤተሰቦች ሌላ ሰው አከራይቶ ይኖራል። ሁሉ እንዳቅሙ እንዳቅሙ ይኖራል። የኔ ቤተሰቦች ለሌላ ሰው ካልራሩ ለእኔ ሌላ ሰው እንዴት ይራራልኛል? ስለዚህ ትግላችን ፍሬ እያፈራ ነው። መንግስት ምን አገባው እንደፈለግን እናሻቸዋለን የምትሉትን ነገር ተውትና የሚያገባውን ያገባዋል፣ የሚመለከተውን ይመለከተዋል፣ የማይመለከተው አይመለከተውም። ስለዚህ ያገባናል። ሁላችንም የበኩላችን አስተዋጽኦ እናደርጋለን። ይሄን ላደረጋችሁ ቲክቶከሮች፣ ዩቲዩበሮች የበኩላችን አስተዋጽኦ እያደረጋችሁ እየታገላችሁ ድምፅ እየሆናችሁ ያላችሁት በሙሉ አመሰግናችኋለሁ። አሁንም እስከ ሰኔ 30 ድረስ በዚህ ችግር ውስጥ ያላችሁ ሰዎች ክፍለ ከተማ ድረስ በመሄድ የከፈላችሁበትን የባንክ ደረሰኝ፣ ውል ያላችሁ ውላችሁን፣ ውል የሌላችሁ ደግሞ የባንክ ቤቱ የከፈላችሁበትን ደረሰኝ ይዛችሁ ይህን ያህል ነው እስከ ዛሬ የምከፍለው፣ የአከራይ ተከራይ አዋጅ ከወጣብኝ በኋላ ግን እንዲህ እንዲሆን እያስጨነቀኝ ስለሆነ መፍትሄ ፈልጉልኝ በል። አከራይ ተከራይ ክፍለ ከተማ እንኳ ችግር ቢኖር ጉዳይን ይዛችሁ ፍርድ ቤት ሄዱ። ላባችን ጦብ አድርገን ምና ተወሱ፣ ማን ላብን ጦብ አድርገን እንደሚኖር እናውቃለን። እዚህ አገር ላይ ተውት እሱ። አዎ አሉ አንዳንዶች በብዙ ደክሞ የሰሩ አሉ። በብዙ ደክሞ ያገኘ ሰው ደግሞ የሰው ድካም ይገባዋል። ብዙዎቻችሁ እኮ የማይገባችሁ እኮ ዘርፋችሁ ስላገኛችሁ እኮ ነው። አሁን አረጋይ ሰርቶ የሰራ፣ ሰርቶ ለፍቶ እዚህ የደረሰ ሰው የሰው ድካም ይገባዋል፣ የሰው ልፋት ይገባዋል፣ ይራራል፣ ያዝናል። ጭካኔ እኮ የመጣው እኮ አንድ እኮ መሀይምነት ነው። አንድ ከልብ አውሬነት ነው። አንድ ደግሞ ሰርታችሁ ስላላገኛችት ቁጥር ምንም አይመስላችሁ። አሁን አንዳንድ ሰው ትልልቅ ግቢ 100,000 ብር፣ 60,000 ብር፣ 50,000 ብር፣ 30፣ 40,000 ብር የሚከራይ ቤት ዘግቶ ያስቀምጣል። ለምን? ዘራፊ ስለሆነ ነው። ቃል በቃል ምነግርህ ዘራፊ ስለሆናቸው ነው። ምን ተከራየ አልተከራየ ምን ተዘግቶ ይቀመጥ የምትሉ አላችሁ። ተዘግቶ ግን አይቀመጥም። ጊዜና ወቅቱን ሲጠብቅ እንኖርበታለን። ህዝብ እንዲኖርበት እናደርጋለን። ድሃ እንዲኖርበት እናደርጋለን። በወቅቱ እስከዛ ዘግቶ አያስቀምጥም። ምን ችግር የለም። እና ይጎርማቻል። 4 ወር 5 ወር ተዘግቶ የሚቀመጥ ቤት አለ። በዚህ ዋጋ ካልሆነው ይላል፣ 50,000 ብር 60,000 ብር ካልተከራየ ማንም አይገባም፣ ማንም አይወጣም፣ ቶ ይላል። ለምን እሱ ለምሳሌ እናንተ የ6 ወር 300,000 ብር ብትሰጡት ምንም አይደለም፣ ትሽ ይላል። ለምን? ዘርፎ ስለሚያገኝ እንጂ አንድ ዶክተር አመታዊ ደሞዙ ነው 300 ሺህ አይሞላም መሰለኝ። አንድ medical doctor አመታዊ ደሞዙ 300,000 አይሞላም። ስለዚህ በ3 ወር ኪራይ ስትል ትሽ ይላል። ለምን? ዘርፎ በሱ በወር በሳምንት ቀን ያገኛል። ምን ችግር አለ? እና ይህን የማትራሩ ከሆነ አመፅ ካቆጣጠላችሁት አንሰማችሁ እና ኮሽ ባለ ቁጥር ትጨምራላችሁ። ነዳጅ እንደዚህ ሆነ ዋጋ ጨምር፣ የቤት ኪራይ፣ ዶላር እንዲህ ሆነ የቤት ኪራይ ጨምር። አብረን እንራባለን። በቃ ኑሮ ቢጨምርስ ብላችሁ የሰጋችሁ ገና እናንተ ሆድ እንዳይጎድል የምትጨነቁ ሰዎች አለን። አብረን እንራባለን። አለቀ። አንተስ በቤት ሆነህ ነው። አንተስ የቤት ኪራይ አለ። አንተስ ሌላ ስራ አለ። እኔ ሰርቼ ለቤት ኪራይ ብቻ እየከፈልኩ የምኖረው፣ ሌላው ዜጋ እናቶች፣ አባቶች፣ ወንድሞች፣ እህቶች የታባታቸው ይግቡ ብላችሁ ነው። ስለዚህ ይህን ቪዲዮ like አድርጎ share አድርጎት ሌሎችም ይድረሳቸው። እናንተም ሀሳባችሁን ይህን ሀሳብ በየቦታው ለሌሎች አጋሩ። አመሰግናችኋለሁ። ወዳችኋለሁ። Peace.